بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين، نبينا وحبيبنا وقدوتنا وقرة أعيننا محمد بن عبد الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته። أحبتي ወንድሞቼ እህቶቼ፣ ኢንሻአላሁ ተዓላ ጥያቄዎቻችሁን ለማብራራት ሞክራለሁ። የምጀምረው አንድ ወንድማችን እስኪ ድምፁን እንስማው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሼክ እንዴት ነው? ሰላም ነው? ደህና ነው? አልሐምዱሊላህ ከኔ ጋር ሰላም ነው። ሼክ እና ጥያቄ ነበረኝ ማለት ነው። ጥያቄ ሚስቴ ስራ ቦታ ነች። ስራ ቦታ ሆና ደግሞ እኔ ኢጃዛ ነኝ እላታለሁ። ኢጃዛ ነኝ በሚላት ጊዜ ማለት ነው በራሷ ጊዜ ገደብ ትሰጠኛለች። ዛሬ አይሆንም፣ አንተ በፈለግከው ጊዜ አይሆንም፣ እኔ በፈለግኩኝ ጊዜ ኢጃዛ እንወጣለን። ዛሬ አልመጣም፣ እግሬን አንስቼ አልመጣም ትለኛለች። እኔ ደግሞ እኔ በፈለግኩኝ ጊዜ ካልሆነ ብዬ እንጣላለን ከእሷ ጋር። ስለዚህ ይሄ ነገር እንዴት ይታያል? እኔ ነኝ ባልኳት ጊዜ ካልመጣች መላኢካ ይረግማታል ወይ አይረግማትም? እስቲ እሷ ስራ ቦታ ሆና እኔ ነኝ ቢላት።
ወንድማችን ጀዛኩሙላህ ኸይረን። ይሄ ጥያቄክ ያንተ ብቻ አይደለም፣ የብዙ ወንድሞችና እህቶች ጥያቄ ነው። በአላህ ፍቃድ ሰፋ አድርጌ ለማብራራት እሞክራለሁ። ወንድማችን እየጠየቀ ያለው ሚስቱ ስራ ቦታ ነው ያለችው፣ ነይ ቶሎ ይላታል። እሷ ደግሞ የሰዎች ታዛዥ ናት። የረሳኸው ነገር አለ። አንተ አግብተሃታል፣ በኒካህ ይዘሃታል። ነገር ግን ሌሎች ሰዎች ደግሞ በገንዘብ ኒካህ አስረዋታል። ገብቶሃል አይደለም? ሌሎች ሰዎች በገንዘብ ኒካህ አስረዋታል። እነዛ ሰዎች ካልፈቀዱላት ወደ አንተ መምጣት አትችልም። ታዲያ መላኢካ ይረግማታል የተባለችው ሴት ሐላል ሚስትህን ለገንዘብ አረብ ቤት አኮናትረክ ከአረብ ቤት መታ አንተ ጋር ካልተኛች ነው የተባለው ወይስ እቤት አስቀምጠሃት እየሰረፍካት አንተ መተክ አልጋህ ላይ ስትደርስ ነይ ቶሎ ስትላት እምቢ ያለችው ናት? ተሳስተሃል። ሐዲሱ በአረብ ቤት ያሉ ሴቶችን አይደለም መላኢካ ይረግማቸዋል ያለው። ሕቁቅ የሚባል ነገር የለህም። እሷ በራሷ አዝና መታ አንተ ላይ ፍራሽ ካልተኛች በስተቀር ሐቅ አለኝ መብት አለኝ ብለህ የመጠየቅ ራሱ አፍ የለህም። ሚስትህን በአረብ ቤት አስቀምጠክ ሐቅ አለኝ ነይ ቶሎ ምትል ወንድ ሐቂቃ ሐቅ የለህም። ለይሰ ለከ ሕቁቁን። الرجال قوام الرجال قوام بما فضل الله بعضهم على بعض وبما أنفقوا። ኢንፋቅ እያረክ እየሰረፍካት አንተ ነይ ቶሎ ወደ ፍራሽ ብልሃት እምቢ ካለች لعنها الملائكة حتى تصبح أو حتى ترضيك፣ መላኢካ ይረግማታል። ነገር ግን አረብ ቤት የተቀመጠችውን ሴት መላኢካ ይረግማታል ብለህ ካሰብክ ተሳስተሃል። እንደውም አንተ ወንጀለኛ ነህ። ሚስትህን የኒካህ ሚስትህን አጅነብይ ቤት አኮናትራታል። የእሷን ገንዘብ ራሱ መብላት ሐራም ነው አንተ ላይ። وقرن في بيوتكن ነው ያላቸው። በፍላጎቷ መታ ካስተናገደችክ ጀዛኪላ ኸይረን ብለክ አመስግን። በአረብ ቤት ሆና ግን በገንዘብ ኒካህ ታስራ በፍላጎቷ አይደለም የምትመጣው አንተ ጋር፣ በእነሱ ፍቃድ ነው፣ በወር ደመወዝ ነው፣ በገንዘብ ነው። ጉልበቷን አከራይታለች። ሐዲሱ እቤት ቁጭ ላለችው ሴት እንጂ አንተ እየሰረፍክ እየለፋህ የምታስተዳድራት ሚስትህ ላይ እንጂ አረብ ቤት ላለችው ሴት አይደለም። ይሄ ሐዲስ ተሳስተሃል፣ ተሳስተሃል። ነዓም ወለው ሰተኑር እሳት ላይ እንኳን ድስት ጥዳ ከሆነ ነይ ካልካት በደቂቃ ያንን እሳት ማጥፋት የለባትም። መምጣት እናንተ ስር መገኘት አለባት። አንተን አስኮርፋ ካደረች በፍራሽ ላይ መላኢካ ሲረግማት ያድራል። ለዓነሃል መላኢካ። ለምን? ሴት ልጅ ዘውጁኪ ጀነቱኪ፣ ባልሽ ጀነትሽ ነው። ኢዛ ሰለት ከምሰሃ ወሷመት ሲያመሃ ወአጣዐት ዘውጀሃ ፈየቁል አላህ ስብሓነሁ ወተዓላ ለሃ የውመል ቂያማ እድኹሊ ቢአይ ሽእት ልባብ ልጀና። ዘውጁኪ ጀነቱኪ ማዕሩፍ። ወላኪን ሐቅ አለን እያላችሁ የምትጠይቁ ወንድሞቼ፣ ሚስቶቻችን ላይ ሐቅ አለን የምትሉ ወንድሞቼ፣ ሐቃችሁን ከመጠየቃችሁ በፊት ሐቃቸውን ስጧቸው፣ አስቀምጧቸው ቤታቸው፣ ከአጅነቢይ ወንድ ቤት አውጧቸው። እኔ ሐቅ አለኝ ሐቄን ተጋፍተሽብኛል አልልም። ባረብ ቤት እየሰራች ሐቄን ገፍተሽብኛል መብቴን አልሰጠሽኝም አልልም። ለምን? ሐቋን ስላልሰጠኋት። እሷ ግን አዝና መታ ኢጃዛ ካስተናገደችኝ ጀዛኪላ ኸይረን እላለሁ። ወላኪን መላኢካ ይረግምሻል ብዬ ለማለት አልደፍርም። ስለዚህ ወንድሜ ልብ ብለህ ተመልከት። ሐቅህን ጠይቅና አንተ መጀመሪያ አሟላና የእሷን ሕቁቅ ስጣትና አስቀምጣትና ሰርፋትና እቤት አስቀምጣትና ከአጅነቢይ ቤት አውጣትና ያን ጊዜ ይህንን ሐዲስ እሷ ላይ ተጥቢቅ አድርገው። የልዓንሃል መላኢካ በል። ሃዛ ማዕና الحديث የሐዲሱ ማዕና ይሄ ነው። الرجال قوام بما فضل الله بعضهم على بعض وبما أنفقوا الإنفاق عليك። ሌላው ጥያቄ ዑምራን በተመለከተ ነው። አጃኢብ አልኡጃብ። እነዚህ ሴቶች ሱብሓነላህ አልዓሊዩ አልዓዚም የሚያስቡት ነገር እንዴት እንደሆነ አላውቅም። ለኡምራ ብቻ ኒካህ ልታሰርና ዑምራ ሰርቼ ስጨርስ ፈታይ ልበለው ትላለች። እንግዲህ ተመልከቱ ተመልከቱ፣ ለዑምራ ብቻ ዑምራውን ከጨረስን በኋላ እንዲፈታኝ። መጀመሪያ ሐጅና ዑምራ መን ስተጧዐ ኢለይሂ ሰቢል ለቻለ ሰው ነው። ሽሩጡል ሐጅና ዑምራ ለሴት ልጅ ምንድነው ሸርጡ? ሙሕሪም ሚን ሽሩጢ አልዑምረቲ ወልሐጅ ሊሲሐቲ ልሐጅ ወልዑምራ ሊልመርአ ምንድነው? ሙሕሪም ያስፈልጋታል። ሰባት ሆነን ከጅዳ እንምጣ ወይ ይላሉ። ከዚሁ ከመካ ሰባት ሆነን ስድስት ሆነን ሄደን እናድርግ ወይ ብለው ይጠይቃሉ። መልሼዋለሁ። ሰባትም ሆናችሁ 10ም ሆናችሁ ሴት ሴት ናችሁ። ያለ ሙሕሪም ለገንዘብም ይሁን ለስራም ይሁን ለዑምራም ይሁን ለሐጅም ይሁን የምትንቀሳቀሱት ወንጀል ነው፣ ማዕሲያ ነው። መካ ላይ ያላችሁ ችግር የለው። ከመካ ውጭ ግን ያላችሁ በጅዳ በተለያየ በመዲና ያላችሁ ሴት እህቶቼ እናንተ ከሀገራችሁ መውጣታችሁ ወንጀል ነው። እንደገና ደግሞ ለዑምራ ሰባት ስድስት ሆነን የምትሉት ነገር ጭራሽ ቅያሱ ሸይጣን ነው። ያው ናችሁ። ሴት ሴት ነው። ሴት ከሴትነቱ አዘለም። ወላኪን መካ ደርሳችሁ ዑምራውን ከሰራችሁ ዑምራውና ሐጁ ተቀባይነት አለው ወይ ካላችሁኝ፣ አዎ ተቀባይነት አለው። መዓል ማዕሲያ ከወንጀል ጋር ለምን መን أيما امرأة من تؤمن بالله واليوم الآخر لا تسافر إلا مع ذو محرم። በአላህና በመጨረሻው ቀን ያመነች ሴት ያለ መህረም መጓዝ የለባትም ተብለሽ ተከልክለሻል። ስለዚህ ሰባትም ሆናችሁ ከጅዳ መጣችሁ 10ም 20ም 30ም ያው ናችሁ፣ ወንጀለኞች ናችሁ። ነገር ግን ዑምራችሁ ይሆናል። نعم። አንቺኛዋ ለአንድ ቀን ጋብቻ አግብቼ ዑምራ አሰርቶ ልፍታው የምትዩ ሴትዮ ወላሂ አልዓዚም ኢተቂላህ፣ አላህን ፍሪ። አንቺ ራስሽ ከሀገርሽ በመውጣት ወንጀለኛ ነሽ፣ ወንጀል ላይ ነው ያለሽው። ሀገርሽ ገብተሽ ወይም ቤትሽ ቁጭ እስካልሽ ድረስ ዓሲ ነሽ። ስለዚህ ዑምራውን መስራት ትችያለሽ። ለአንድ ቀን ጋብቻ ዘዋጁል ሙትዓ የለም በሸሪዓችን፣ ለሻህዋም ይሁን ለዒባዳም ይሄ ሙትዓ ነው። ኢተቁን አላህ እምላችሁ ይሄን ነው። አላህን ፍሩ እህቶቼ ባካችሁ። ዑምራችሁ ተቀባይነት አለው። ያለ መህረም በመሄዳችሁ ወንጀለኞች ናችሁ፣ ዓሲዎች ናችሁ። አለይኩም ተውባ። ለምን ኹሩጅ ሚን አልበይት ቢላ መሕረም፣ ያለ መሕረም በመጓዛችሁ ይሄ ነው ያለው reality፣ እውነታው ይሄ ነው። ስለዚህ ሐጅና ዑምራን መካ ያላችሁ መስራት ትችላላችሁ፣ ምንም ችግር የለውም። ጅዳ ያላችሁ 7 ሆነን 8 ሆነን የምትሉት በሰላም መታችሁ ካደረጋችሁ ዑምራችሁ ሰሒህ ነው፣ ምንም ችግር የለውም። አንድ ሴት ያለ መህረም ከሰራች ዑምራዋ ተቀባይነት የለውም፣ ሐጇ ተቀባይነት የለውም የሚሉ ሰዎች አሉ። ቅያስ ዝም ብለው ነው ላ። ስለዚህ ሴት ልጅ መህረም እስከሚኖራት ድረስ መሰበር አለባት። መህረም ከለላት አልወጀበባትም። ነገር ግን መካ ደርሳ ዑምራውን ሐጁን ከሰራች ሐጅና ዑምራዋ ተቀባይነት አለው። ይሄን ልብ ብላችሁ አዳምጡ፣ 10 ጊዜ አትጠይቁ። ሌላው ጥያቄ ግርዛትን በተመለከተ ነው። ወንድ ልጅ ግርዛት ዑለማዎች በዚህ ላይ ኺላፍ አላቸው። ኺላፉን እንተውና ትክክለኛው የወንድ ልጅ ግርዛት ዋጅብ ነው አይደለም ለሚለው ይሄ ነዓም ዋጅብ ነው። ለምን? لصحة العبادة والتطهر፣ ዒባዳው ትክክል እንዲሆንና ጦሃራ እንዲኖር። ምክንያቱም ካልተገረዘ ሽፋሽፌው ቆሻሻ ስለሚያዝል፣ ሽንት ስለሚያዝል ወንድ ልጅ መገረዝ ዋጅብ ነው። ሴት ልጅ ግን ሱና ነው። እንዳውም ሴት ልጅ መገረዝ የለባትም። ሴት ልጅ መገረዝ የለባትም። እናቴ ጠበል ምናምን ወስጃት ነበረ፣ ይሄ ወስደዋት ነበር ትዝ ይለኛል ቤተሰቦቼ። አሁን ያንን ትታለች፣ ተውበት አድርጋለች። እንዴት ይታያል? አልሐምዱሊላህ እንኳንም ተውበተች። ከሽርኩ ከምኑም ከሁሉም ነገር ከተውበተች ኢዛ ታበት ታበ አላሁ ዐለይሃ። በሀገራችን ስንገባ ሒጃባችንን ለብሰን ሰርተን ሱቅም ይሁን የተለያየ ነገር እጃችን ቢታይ እንዴት ይታያል ነው። በተቻላችሁ አቅም ጓንት ለመልበስ ሞክሩ። ተሸፍናችሁ መስራት ትችላላችሁ። ምንም ችግር የለውም። ሌላዋ ጥያቄ እህታችን ረመዳን 10ሩን ቀን አስርቱ ተብሎ ይቃማል፣ ይጨፈራል፣ ዱዓ ይደረጋል። ይሄ ነገር እንዴት ይታያል በሸሪዓችን ትላለች። አይቻልም እህቴ፣ የለም በሸሪዓችን አስርቱ 15ቱ የሚባል ነገር የለም። ሶላት መስገድ፣ ተራዊሕ መስገድ፣ ዱዓ ማድረግ አለቀ። ጫት መቃም ራሱ ሐራም ነው። ሶላት ላይ ተክቢራ ካረኩ በኋላ ዱዓውል እስትፍታህ الله أكبر الله أكبر كبيرا الحمد لله كثيرا سبحان الله بكرة وأصيلا እላለሁ። ይሄ ነገር እንዴት ይታያል ነው? ችግር የለውም፣ ጥሩ ነው። ይሄ አንዱ من الدعاء الاستفتاح ነው። ሌሎችም አሉ። إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين። ሌላም አለ ማለት ትችያለሽ። ሶላት ዱሓን በተመለከተ ሶላት ዱሓ ፀሐይቱ ከፍ ካለ በኋላ መስገድ ይቻላል። بأي وقت بأي ساعة لا بأس፣ ችግር የለውም። ሶላት ዱሓ አከታትለሽን መስገድ ትችላለሽ። ምንም ችግር የለውም። ሁለት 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 ረካዓ እያደረግሽ 8 ረካዓ ምንም ችግር የለውም። ሌላው ጥያቄ እሺ፣ ባልና ሚስት ከተለያዩ 6 ወር ሆኗቸዋል። እሷ አልፈልግህም ፍታይ ትለዋለች። ምንም ምክንያት የላትም። ባሏን ያለ ምንም ምክንያት ፍች በመጠየቋች ሴትዮ ወንጀለኛ ናት ወይ? نعم ወንጀለኛ ናት። ያለ ምክንያት ባሏን ከጠየቀች ወንጀለኛ ናት። ሴት ልጅ ማንኛውም ሴት ያለ ምክንያት ባሏን ፍች ከጠየቀች የጀነትን ሽታ አታገኝም ብለዋል ነብዩ عليه الصلاة والسلام። ራይሐተል ጀና የላትም፣ ጀነት አትገባም ማለት ነው። እንግዲህ አታሸተውም ራሱ ተብላለች ያለ ምክንያት ባሏን ከጠየቀች ፍች። ስለዚህ ያለ ምክንያት ፍች መጠየቅ የለባችሁም። መጀመሪያ አለማግባት፣ ካገባሽ በኋላ ምክንያት ሊኖርሽ ግድ ነው። ካልወደድሽው፣ ፍቅር ከሌለሽ፣ ለሱ ሐቁን ማሟላት ካልቻልሽ፣ ለምሳሌ ባልጋ ላይ ካረካሽ፣ ባል እያለሽ ለዝሙት የምትዳረጊ ከሆነ ይሄ ምክንያት ነው። ለምሳሌ አንዲት እህታችን ጠይቃለች በዚህ ጥያቄ ዙሪያ፣ ባል አግብቻለሁ፣ ነገር ግን እሱ የራሱን ፍላጎት ብቻ ነው እንጂ እኔን ዘወር ብሎ አያየኝም። እሱ ደግሞ ቢያንስ 1 ደቂቃ 2 ደቂቃ 3 ደቂቃ ነው የሚቆየው። ከዛ በኋላ የኔን ጉዳይ አይመለከተውም። በጣም እናደዳለሁ፣ በጣም እበሳጫለሁኝ እና ምንድነው ማድረግ ያለብኝ ብላ ጠይቃለች። ይሄ ነገር ሐቂቀተን እንደ ቀላል ነገር ልናየው እንችላለን። ነገር ግን አብዛኛው ባልና ሚስቶችን እያፋታ ያለው ያልጋ ጉዳይ ነው። ይሄ በጣም ምክር ለሴቶችም ለወንዶችም ምክር ያስፈልጋል። ተጋብቶ መፋታት ተጋብቶ መፋታት ዋጋ የለውም። የአልጋ ጉዳይ ወሳኝ ነው። ስለዚህ እንዲህ አይነት ባህሪ ያለባቸው ወንዶች የሚስቶቻቸውን ስሜት የማይቆጣጠሩና የራሳቸውን ስሜት ብቻ የሚከታተሉ ወንዶች ሚስቶቻቸው ዝሙት ላይ እንደሚወድቁ መዘንጋት የለባቸው። ሚስቶቻቸው ዝሙት ላይ ይወድቃሉ። ለምን? እሷ ወንድሞቿን ጥላ አባቷን ጥላ የመጣችው እሱ ጋር ለምንድን ነው? በአልጋ ላይ እሱ ጋር ለመርካት ነው። ያንን ነገር ስሜቷን ጠብቆ ካላስደሰታት እቺ ሴትዮ ምን ፍለጋ መጣች? ባል እያላት ዝሙት ላይ ልትወርቅ ነው። ስለዚህ ወንድሜ የሚስትህን ፍላጎት የሚስትህን ስሜት ተቆጣጠር። ተደስታለች አልተደሰተችም፣ ረክታለች አልረካችም ያንተ ስራ ነው። ምክንያቱም ሚስትህ አንተ ኒካህ ስርዓት አንተ ጋር ስትመጣ እንጀራና ውሃ ብቻ ፈልጋ አይደለም የመጣችው። እንጀራ ውሃ አባቷ ቤት አለ። ትልቁ መሰረቱ ምንድነው? ከአንተ ጋር ባልጋ ላይ ለመደሰት ከዛ በኋላ ደግሞ ልጅ ለመውለድ ነው። ይሄን አውቀክ የሚስትህን ስሜት ተቆጣጠር። ሴትም የባሏን ስሜትና የባሏን ያልጋ ላይ እንቅስቃሴ መቆጣጠር አለባት። ይሄ አላህ ስብሓነሁ ወተዓላ ኒሳኡኩም ሐርሱን ለኩም ሐርሱን ለኩም ፈእቱ ሐርሰኩም አናሽእቱም እያለ ያወደሰው ያንቆላመጠው ነገር ነው። እኛ ልናፍርበት አይገባም። ሀዛ ወላሁ አዕለም።